ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ዛሬ የአንድ ሰሓቢዩል ጀሊልን ታሪክ ለማየት እወዳለሁ። አቡ ጠልሓ አልአንሳሪ አነጃሪ ረዲየላሁ ዐንሁ።
ክፍል 2። አንድ ዕለት አቡ ጠልሓ ነቢዩ ሰለላሁ ዐለይሂ ወሰለም ፊታቸው በደስታ እየተፍለቀለቀ ሲያበራ ያስተውላል። ከዚያም እንዲህ ይላቸዋል፣ የአላህ መልእክተኛ ሆይ፣ እኔ እንዲህ ተደስተኛ ሆነው ተመልክቼዎት አላውቅም። ነቢዩም ሰለላሁ ዐለይሂ ወሰለም ይመልሱለታል፣ አቡ ጠልሓ ለምን አልደሰትም? ጅብሪል አሁን መጥቶ እንዲህ አለኝ፣ ሙሐመድ ሆይ፣ ጌታ ወደ አንተ የላከኝ ከአንተ ህዝቦች ውስጥ በአንተ ላይ ሰለዋትና ሰላምታ የሚያወርድ የለም አላህ ለእርሱ 10 ምንዳ የሚጽፍለት ቢሆን እንጂ፣ እንዲሁም 10 ኃጢአቶችን ይማሩለታል፣ በጀነትም 10 ደረጃዎች ያክል ከፍ ያደርገዋል። ይህን የመሰለው ሰለዋት ወደ ጌታ ዓርሽም ይደርሳል። ወደዚያ በሚያመራበት ጊዜ በመላእክት አጠገብ ሲያልፍ መላእክትም እንዲህ ይላሉ፣ ይህን ሰለዋት በነቢዩ ሰለላሁ ዐለይሂ ወሰለም ላይ ባወረደው ሰው ላይ አንተም ሰለዋት አወርድበት። አልካቲብ በተባለ መጽሐፍ ላይ ከአቡ ጠልሓ ተይዘው የተዘገበ ሐዲስ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ማለታቸው ተጠቅሷል። ጅብሪል ወደ እኔ መጥቶ እንዲህም አለኝ፣ ሙሐመድ ሆይ፣ ጌታ እንዲህ ማለቱ አያስደስትህምን? ከህዝቦችህ ማንም ሰው ባንተ ላይ አንድ ጊዜ ሰለዋት ቢያወርድብህ እኔ ደግሞ 10 ጊዜ በእርሱ ላይ ሰለዋት አወርድበታለሁ። እንዲሁም በአንተ ላይ አንድ ጊዜ ሰላምታ ቢያቀርብ እኔ ደግሞ በእርሱ ላይ 10 ሰላምታን አቀርብለታለሁ። ኢማሙ አሕመድ፣ አነሳኢ፣ አልሐኪም በሙስተድረክ ኪታባቸው አቡ ጠልሓን ጠቅሰው የዘገቡት ሐዲስ። መካ በተከፈተችም ጊዜ አቡ ጠልሓና ኡሙ ሱለይም ረዲየላሁ ዐንሃ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አብረውም ነበሩ። አቡ ጠልሓ ረዲየላሁ ዐንሁ በሁነይን ዘመቻ ጊዜ ተገኝቶ ነበር። በዚህ በሁነይን ዘመቻ ነቢዩ ሰለላሁ ዐለይሂ ወሰለም ማንኛውንም ከሃዲ የገደለ የገደለውን ሰው ንብረት እንዲወርስ ተናግረው ነበር። ይህንን እድል በመጠቀም አቡ ጠልሓ ረዲየላሁ ዐንሁ በጦርነቱ ላይ 20 የሐዋዚን ሰዎችን ገሎ ንብረታቸውን ሁሉ ወርሷል። አዑዙ ቢላሂ ሚነ ሸይጣን ረጂም። ለን ተናሉ ልብረ ሐታ ቱንፊቁ ሚማ ቱሕቡን ወማ ቱንፊቁ ሚን ሸይእን ፈኢነ አላሀ ቢሂ ዓሊም። አልኢምራን ረቅም 92። የምትወዱትን እስከምትለግሱ ድረስ በጎን ስራ ዋጋዋን አታገኙም። ከማንም ነገር ብትለግሱ ከምንም ነገር ብትለግሱ አላህ ያውቀዋል። አልኢምራን 92። ከላይ የቀረበው የቁርአን አንቀጽ በወረደ ጊዜ አቡ ጠልሓ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጋር በመምጣት እንዲህ ይላቸዋል። የአላህ ነቢይ ሆይ፣ አላህ የምትወዱትን እስከምትለግሱ ድረስ በጎን ስራ ዋጋዋን አታገኙም ይላል። ነገሩ እንደዚህ ከሆነ ለእኔ በዚህ ዓለም ላይ ያለኝ ተወዳጅ ንብረቴ በይሩሓ የሚባለው የአትክልት ስፍራ ነው። ይህም ቦታ ለአላህ ብዬ በሰደቃ መልክ ሰጥቻለሁ። በዚህም ምንዳዬን ከአላህ ብቻ ከጃይ ነኝ። የአላህ ነቢይ ለፈለጉት ሰው ያከፋፍሏት። ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ አሉት፣ ይህች በእርግጥም ትርፋማ ንግድ ነች። እኔ የምመርጠው ግን አንተ ለቅርብ ዘመዶችህ ብታከፋፍላት ነው አሉት። አቡ ጠልሓ ረዲየላሁ አንሁ እሺ እንዳሉኝ አደርጋለሁም አለ። ከዚያም ለስጋ ዘመዶቹ አከፋፈላት። በመሰናበቻቸው ሐጅ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም 90,000 ሙስሊሞችን አስከትለው ነበር ሐጅ ያደረጉት። በዚያ ጊዜ አቡ ጠልሓም አብሯቸው ተገኝቷል። የሐጅ ስርዓቶችን እንዳጠናቀቁ ነቢዩ ሰለላሁ ዐለይሂ ወሰለም ጸጉራቸውን ተላጭተው የቀኙን ግማሽ ጎን ባልደረቦቻቸው ለሆኑት ሰሃቦች እንዲከፋፈሉ ሰጧቸው። እነርሱም አንድ ወይም ሁለት ዘለላ ጸጉር ለእያንዳንዳቸው ተከፋፈሉ። የግራውን ግማሽ ጎን ግን ሁሉንም ለአቡ ጠልሓ ነበር የሰጡት። አልሐምዱሊላህ። ተወዳጁ ነቢዩ ሰለላሁ ዐለይሂ ወሰለም በሞቱበት ጊዜ ባልደረቦቻቸው መቃብሮቻቸውን ለመቆፈር ፈለጉ። አቡ ዑበይዳህ ረዲየላሁ አንሁ ለመካ ሰዎች መቃብር በመቆፈር የሚታወቅ ቢሆንም አቡ ጠልሓ ረዲየላሁ አንሁ ደግሞ ለመዲና ሰዎች መቃብርን ይቆፍር ነበር። አጎታቸው አባስ ረዲየላሁ አንሁ ሁለት ሰዎችን አስጠርተው አንዱን ወደ አቡ ዑበይዳህ ሌላኛውን ደግሞ ወደ አቡ ጠልሓ ረዲየላሁ አንሁም ላካቸው። አባስ ረዲየላሁ አንሁ ይህን ካደረጉ በኋላም እንዲህ አሉ። አላህ ሆይ ለነቢይህ የሚሻለውን ሰው ምረጥ። የመጀመሪያው ሰው አቡ ዑበይዳን ፈልጎ ሊያገኘው አልቻለም። ሁለተኛው ግን አቡ ጠልሓን ይዞ ተመለሰ። እርሱም የነቢዩን ሰለላሁ ዐለይሂ ወሰለም መቃብር ቆፈረ። መቃብሩ ሳይቆፈር በፊት የት ቦታ መቀበር እንዳለባቸው የሚለው ጥያቄ አወዛግቦ ነበርና አንዳንዶች በመስጊድ ውስጥ መቀበር አለባቸው ሲሉ፣ ሌሎች ደግሞ ከሌሎች ባልደረቦቻቸው ጋር በአልበቂዕ መካነ መቃብር መቀበር አለባቸው አሉ። በዚህ ጊዜ አቡበከር እንዲህ አሉ። እኔ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ በማለት ሲናገሩ ሰምቻለሁ። አንድ ነቢይ ሲሞት በሞተበት ቦታ መቀበር አለበት። ስለሆነም አቡ ጠልሓ ነቢዩ ሰለላሁ ዐለይሂ ወሰለም የሞቱበትን መኝታ ወደ ጎን በማድረግ መሬቱን መማስ ጀመረ። አቡ ጠልሓ ነቢዩ ሰለላሁ ዐለይሂ ወሰለም በሕይወት በነበሩበት ጊዜ ብዙም ጾምን አያዘወትርም ነበር። ምክንያቱም በእነዚያ ዘመናት ዋነኛ ትኩረቱ ከእርሳቸውም ጋርም ሆነ ከእርሳቸው በሌሉበት ተልኮ ሲሰጠው ከአንድ ዘመቻ ወደ ሌላው ዘመቻ መብረር ነበርና ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ግን አቡ ጠልሓ ጾም በሚከለከልባቸው የኢድ ቀናትና ካለመጾም ውጪ ለተከታታይ ሳያቋርጥ 30 ዓመታትን እንደጾመ ይነገራል። አነስ ኢብኑ ማሊክ ረዲየላሁ አንሁ ሲናገሩ ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ አቡ ጠልሓ ሕይወቱን በሙሉ ከሁለቱ ኢዶች በስተቀር በመጾም ነበር ያሳለፈው። ከአነስ ኢብኑ ማሊክ በተወራው መሰረት አቡ ጠልሓ ቀላሎችም ከባዶችም ሆናችሁ ዝመቱ፣ በአላህም መንገድ በገንዘቦቻችሁም በነፍሶቻችሁም ታገሉ የሚለውን በሱራ አተውባ የተጠቀሰውን የቁርአን አንቀጽ ሲያነብ እንዲህ አለ። አላህ እኛ ወጣቶችም ብንሆን ሽማግሌም ብንሆን ወደ ጂሃድ እንድንሄድ አዟል። ስለሆነም ልጆቼ የጦር መሳሪያዬን አዘጋጁልኝ አለ። ልጆቹም እንዲህ አሉ፣ የአላህ እዝነት በአንተ ላይ ይሁን። አንተ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሆነህ ስትዋጋ ኖረሃል እስኪሞቱ ድረስ፣ ከዚያም ከአቡበከር ጋር፣ ከዚያም ከዑመር ጋር። ከዚህ በኋላ ግን በአንተ ስም እኛ እንዋጋልሃለን፣ አባታችን እረፍት አድርግ አሉት። ጠልሓ ረዲየላሁ አንሁ ግን አይሆንም፣ መሳሪያን አዘጋጁልኝ በማለት በአቋሙ ጸና። መሳሪያውም እንደተዘጋጀ ለዘመቻ ከሚወጡት ተዋጊዎች ጋር በመሆን በባህር ላይ በጀልባ ተሳፈረ። በጉዞ ላይ እንዳለም የራስ ምታት ስላመመው አነስ ኢብኑ ማሊክ ረዲየላሁ አንሁ ያጋጠመህ ችግር አለ እንዴ በማለት የአባቱን ጠየቀ። እርሱም የራስ ምታት ይዞኛል አለ። ባልደረቦቹ ይህ የባህር ላይ ህመም ነው አሉት።
እርሱ ግን አይደለም፣ ይህ ሞት የሚያስከትል የራስ ምታት ነው አላቸው። እንዳለውም በዚያ ጉዞ ላይ ያለ የመጨረሻ ህቅታውን ተነፈሰ። ሙጃሂድ ሆኖ ወደ ዘመቻ እየሄደ ሕይወቱ አለፈች። ምንኛ መታደል ነው! አቡ ጠልሓ በዚህም ጊዜ የ70 ዓመት አዛውንት ሆኖ ነበር። ባልደረቦቹ በውሃ ላይ ለ7 ቀናት ያህል ሲጓዙ አስክሬኑን እንኳን የሚቀብሩበት ደረቅ መሬት ወይም ደሴት አላገኙም ነበር። በመጨረሻ ላይ ሲቀብሩትም በድኑ አንድን ጠረን ወይም የመቀየር ሁኔታ አላሳየም ነበር። ክፍል 2 በዚህ ተጠናቀቀ። እስከ መጨረሻው ስለተከታተላችሁን ከልብ እናመሰግናለን። አላህ ቀጣይ ሳምንት በሌላ ታሪክ እስኪያገናኝን ድረስ አላህ ይጠብቀን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግዝ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።